ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ እንደ ሁሌው ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ የአበባ ጎመን ጥብስ ለመስራት ወደ እናንተ ጋር፣ የጥብስ ወጥ ለመስራት ነው ወደ እናንተ ጋር የመጣሁት ማለት ነው። የሚያስፈልጉንን ግብአቶች ደግሞ ቀድሜ አዘጋጅቼ እንደ ሁሌው የመጣሁት እንደ ቲማቲሙን፣ ሽንኩርቱን እንዲሁም ደግሞ በአበባ ጎመኑ ጥብሱ ላይ፣ ጥብስ ወጡ ላይ ካሮት መጨመር ስለፈለኩኝ አትክልት እሱን አዘጋጅቻለሁ። አበባ ጎመኑም አጥቤ እና ቆራርጬ አዘጋጅቼ ይዤ መጥቻለሁ። እንደዚሁም ደግሞ አዋዜ ያስፈልገናል። አበባ ጎመን ጥብሱ ወጡ ማለት ነው። አዋዜ አዘጋጅቻለሁ፣ ነጭ ሽንኩርት እንዲሁም ደግሞ ሌሎች ማጣፈጫዎችን ደግሞ የሚያስፈልጉን አብረን እየሰራን የምናየው ይሆናል ማለት ነው። እስከ መጨረሻው ተከታተሉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብያለሁ። እንደዚሁም ደግሞ አዳዲስ የምሰራቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኗት ብዬ እላለሁኝ። ስለምትከታተሉኝ አመሰግናለሁ። አሁን እንስራ። እዚህ ጋር አበባ ጎመንን steam ከማድረግ ጀምራለሁ ማለት ነው። ምክንያቱም አበባ ጎመን ብዙ ጊዜ በምናበስለው ጊዜ ቶሎ የመብሰል ነገር ስለሚያመጣ ትንሽ ብቻ ዝም ብዬ steam አደርገዋለሁ። እዚህ ላይ በጣም ጥቂት ስጠብሰው አብሮ ከእንትኑ ጋር እንዲበስልኝ ማለት ነው። ጊዜም እንዳይወስድብኝ ለትንሽ ሰዓት እንደዚህ በደንብ በጣም ጥቂት ደቂቃ ነው steam እንዲሆን እንደዚህ ከደን አደርገዋለሁኝ ማለት ነው። ትንሽ አድርገው ማለት ነው። ለ5 ደቂቃ እንደዚህ steam ካደረኩት በኋላ በቀጥታ አወጣዋለሁ ማለት ነው። ይኸው እንግዲህ መጥበሻ ከማጋል እጀምራለሁ ማለት ነው። መቀጠል እንደዚህ ዘይት ጨምርበታለሁ። ዘይቴን ሞቅ እያደረኩኝ እንደዚህ ያዘጋጀሁትን ሽንኩርት እጨምራለሁ ማለት ነው። ሽንኩርቴን ጠበስ ጠበስ አደርጋለሁ። እንደዚህ ሽንኩርቱ ጥብስ ጥብስ እያለ ማለት ነው። በመቀጠል አዋዜ እጨምርበታለሁ። እንደዚህ ያዘጋጀሁትን አዋዜ ማለት ነው። እንደምንፈልገው ያህል በዛ ሲል ነው በርከት ሲል ነው የሚለው እንደዚህ አድርጌ አዋዜን ጨምሬ አዋዜ ደግሞ ከሽንኩርቴ ጋር አብሮ ትንሽ በሰል በሰል ጠበስ ጠበስ እንዲል ለትንሽ ደቂቃ ተወዋለሁ። በመቀጠል እንደዚህ ያዘጋጀሁትን ቲማቲም እጨምረዋለሁ። ከቲማቲም ጋር ደግሞ አብሮ አዋዜውም እንዲቁላላ አብሮ ቆንጆ ቲማቲሙም አብሮ ከሱ ጋር እንዲጠበስ ጠበስ እንዲል እተወዋለሁ ማለት ነው። በመቀጠል ደግሞ እንደዚህ ከቲማቲሙ ጋር አብሮ ካሮቱ እንዲበስል ካሮቱን እጨምራለሁ ማለት ነው። የአበባ ጎመን ጥብሱ ከካሮት ጋር አብሮ እንዲሆንልኝ ስለፈለኩ ማለት ነው። እሱም ደግሞ አብሮ ከቲማቲሙ ጋር፣ ካሮቱም ወዲያው ነው የሚበስለው፣ normally አይቆይም። እሱም አብሮ እንደዚህ ጠበስ ጠበስ እንዲል አብሮ እተወዋለሁ ማለት ነው። እንደዚህ ካሮቱ እየተጠበሰ እያለ በመቀጠል እንደዚህ ነጭ ሽንኩርት ጨምርበታለሁ ማለት ነው። ከነጭ ሽንኩርቱ ጋር ደግሞ አብሮ ነጭ ሽንኩርቱ መዓዛ እየወሰደ አብሮ ጠበስ ጠበስ እንዲል ማለት ነው። በመቀጠል እንደዚህ ያዘጋጀሁትን እንግዲህ የተወሰነ ቆንዶ በርበሬ ጨምርበታለሁ፣ ትንሽዬ ሳይበዛ ማለት ነው። እሱን ጨምሬ በመቀጠል ደግሞ እንደዛው ደግሞ የጥብስ ቅጠል፣ እናንተ fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። እኔ የተፈጨዋለኝ፣ እሱን እጠቀምበታለሁ ማለት ነው። ቆንጆ ነው የሚያደርግልኝ፣ ጣዕሙ ይወርደዋል። Already ካሮቱ በጣም እንዲበስልብኝ አልፈለኩኝም። ቆንጆ ተዘጋጅቷል ማለት ነው። ሽታው ልዩ ነው፣ በጣም ደስ ይላል። በመቀጠል ይሄ already ቆንጆ ሆኖ ሶሱ፣ የጥብስ ሶስ ተዘጋጅቶልኛል ማለት ነው። በመቀጠል እንደዚህ ያዘጋጀሁትን steam ያደረኩትን አበባ ጎመን እጨምረዋለሁ ማለት ነው። ከዛ አበባ ጎመኑን አብሮ ከጥብሱ ሶስ ጋራ እንዲቀላቀል አብሮ እንዲዋሃድ ለትንሽ ደቂቃ እተወዋለሁ ማለት ነው። የአበባ ጎመን የአዋዜ ጥብስ በጣም ቆንጆ ትወዱታላችሁ። ለአሰራር በጣም ቀላል ነው፣ ጤናማ ነው፣ በጣም ይጣፍጣል። በጾም ወቅት ብትፈልጉ ከጾም ውጭ በላዩ ላይ የፈለጋችሁትን ነገር ስጋ ጨምራችሁ ምን ጨምራችሁ እንደምትፈልጉት መስራት ትችላላችሁ ማለት ነው። እንደዚህ በደንብ እንዲዋሃድ እሳታችንን ትንሽ ቀነስ አድርገን አብሮ ደግሞ ከዚህ ካለው ክብደቱ ጋር አብሮ በደንብ እንዲዋሃድ እንተወዋለን ለትንሽ ደቂቃ ማለት ነው። አሁን ሆኖ ባለው ደግሞ የሚቀረው ነገር ካለ ያልበሰለ ነገር steam ሳረገው አበባ ጎመኑ ካለ አበባ ጎመን ብዙ ጊዜ ወዲያው ብስል ነገር ስለማይል ትንሽ ሰዓት በ steam ደግሞ አብሮ ጠበስ እያለ እንዲበስል እንዲተወዋለሁ ማለት ነው። እሳቱን ቀንሼ እንደዚህ ጠበስ ጠበስ እያለ የአበባ ጎመን ጥብሳችን ከዛ በመቀጠል በጣም ቆንጆ ሆኖ ጥሩ ሆኖ ነው የተዋሃደው። በመቀጠል እንደዚህ ጨው ጨምሬበታለሁ ማለት ነው። ይበቃል እንደዚህ ጨው እንደምፈልገው ይኸው ጨው ጨምሬያለሁ። ከጨው ጋር አብሮ በመጨረሻ እንደዚህ ያዘጋጀሁትን ቃሪያ እጨምራለሁ ማለት ነው። የቃሪያውን ጣዕም እንዲወስድ ደግሞ እተወዋለሁ ማለት ነው። በቃ በዚህ መልክ እንደምታዩት የአበባ ጎመን የጥብስ ወጡን ወይ ጥብሱን በዚህ መልክ አድርጌ ቆንጆ አድርጌ እንደዚህ ሰርቼዋለሁ። አቀርበዋለሁ፣ እመለሳለሁ። ይኸው እንደዚህ እንደምታዩት ቆንጆ አድርጌ በዚህ መልክ አድርጌ የአበባ ጎመን የጥብስ ወጡን በጣም በቆንጆ አድርጌ እንደዚህ ሰርቼዋለሁ ማለት ነው። ይኸው ትወዱታላችሁ። በዚህ መልክ ሰርታችሁ ካላወቃችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ጤናማ ነው፣ አትክልት ነው። ሳናበዛ ሁሉን ነገር አመጣጥነን ቆንጆ አድርገን እንደዚህ ሰርተን መብላት እንችላለን ማለት ነው። የተባረከ ይሁን። እስቲ እንደ ሁል ጊዜው ደግሞ ቀምሼ የምነግራችሁ ይሆናል ማለት ነው። በጣም ነው የሚጣፍጠው። እንዲህ ሲያዩት አይን ለአይን ይማርካል። በጣም ደስ ይላል። ቆንጆ ነው። ይኸው እንደዚህ እንደምታዩት ቀምሼ እነግራችኋለሁ ማለት ነው። በጣም ልዩ ነው። በጣም ነው የሚጣፍጠው። ቆንጆ ነው። በጣም አትክልቱ በጣም ሙትት ብሎ አልበሰለም። ከሽ ከሽ የሚል ነገር አለው። ቆንጆ ነው። በቃ ጥብስ፣ ቆንጆ ጥብስ ማለት ነው። የአትክልት ጥብስ ነው። የአበባ ጎመን በጣም ልዩ ነው። እንደምታዩት በጣም ሀሪፍ ነው። በጣም በቃ ቆንጆ ነው። በጣም ይጣፍጣል። እውነቴን ነው የምላችሁ፣ ሰርታችሁ በዚህ መልክ ሞክሩት። ካሮቱን በጣም አልበሰለም። ቆንጆ የሆነ ነገር ጣዕም ነው ያገኘው እሱም ይኸው እንደምታዩት ማለት ነው። በጣም ቆንጆ ነው።
እንደ ሁሌ እንደምላችሁ በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዚህ መልክ እንዳልኳችሁ በዚህ መልክ ሰርታችሁ ሞክሩት። በጣም ይጣፍጣል። የአበባ ጎመን ጥብስ ወጥ በሌላ አትክልት ባላችሁ ነገር አብራችሁ ቀላቅላችሁ መስራት ትችላላችሁ። በጣም ልዩ ነው። በጣም ይጣፍጣል። ሰርታችሁ ሞክሩት፣ ተመገቡ ብዬ እላለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አብራችሁ ከጎኔ ያላችሁ subscribe፣ share፣ like እያደረጋችሁ የምታበረታቱኝ እህት ወንድሞቼ ልባዊ ምስጋናዬን አቀርባለሁኝ። ደግሞ እንደ ሁሌው ደግሞ አዳዲስ ስራዎች ይዤ ወደ እናንተ ጋር እመጣለሁኝ። ደግሞ ለቻናሌ አዲስ ከሆናችሁ ደግሞ አዳዲስ ቻናል አዳዲስ ተመልካቾቼ ቻናሌን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ እላለሁኝ። ሌሎችንም ተመልካቾቼን ልባዊ የሆነ ምስጋናዬን አቀርብላችኋለሁ። አመሰግናለሁ ስለተመለከታችሁ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye ብያለሁ። መልካም ቀን።